ርዕዮተ ዓለም ያለ ሰው ነው በትዳር የሚገባው። ምናልባት ኦሮሞና ትግሬ ሊሆን ይችላል፣ ወላይታና ሀዲያ ሊሆን ይችላል፣ አማራና ኦሮሞ ሊሆን ይችላል። ሰው ዛሬም ዘላለምን መታየት ያለበት ቢታይም ጤናማ የሚሆነው በሰውነቱና በሰውነቱ ብቻ ነው። ውስጣቸው ጩኸት አለ። ጩኸታቸውን ለመደበቅ ሊጠጡ ይችላሉ፣ ሊቅሙ ይችላሉ፣ ሊያጨሱ ይችላሉ። ነገር ግን ምንድነው ቤት ውስጥ የእኛን ፍላጎት ብቻ የምናዳምጥ ከሆነ በሰላም መኖር አንችልም። በአንድ text ሰላም ማሬ ናፈቀኝ ብላ ጽፋ በቃ ሁሉን ነገር ጨርሻለሁ ከዚህ በኋላ አልኖርም ብሎ ትዳሩን ፈቷል። የ20 ምናምን ዓመት ትዳሩን። የፈለገ ውጭ ሀገርም የሀገር ውስጥም ተማከሩ፣ ሲነግሯችሁ ያንተን ድክመት የሚስትን ድክመት ከዛ እንዴት እንደምታስተካክል፣ እግዚአብሔር ሆይ ያንተ ፈቃድ የትኛው የትኛዋን የሰጠኸኝ? ከየትም ከጋምቤላም ትብላ ከወለጋም ከመቀሌም ከየትም ትምጣ ሰውን በሰውነቱ ብቻ። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? ጸጋዬ አሰፋ ነኝ ከመልሕቅ የትዳር ማማከርና ማሰልጠኛ ማዕከል። እንግዲህ ዛሬ ደግሞ አንድ አዲስ ሀሳብ ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን እንድትሆኑ መልእክቴ ነው። እንግዲህ ይህ ስለ ትዳር፣ ስለ ማህበራዊ ኑሮ፣ ስለ ልጆች አስተዳደግ፣ ራስ ላይ ስለ መስራት፣ ራስን ስለ ማስተካከል የምናወራበት ዩቲዩብ ቻናላችን ነው። እናንተም ቤተሰብ ስለሆናችሁ subscribe ስላደረጋችሁ ስለምትከታተሉንም በጣም ሲበዛ ደስተኞች ነን። በጣም የተሻሉ ሀሳቦች ይጠቅሟቸዋል ብለን የምናስባቸውን ጥናታዊ የሆኑ ነገሮችን ወደ እናንተ ለማቅረብ ሞክራለን። ሌሎች ደግሞ የምንጀምራቸው ፕሮግራሞች አሉ። እነሱንም ስንጀምር እናንተም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ዛሬ እንግዲህ አንድ በጣም እኔ ባልወድም ነገር ግን customer ኦቼ በእነዚህ አይነት ጉዳይ ብዙ ጊዜ ሲሰቃዩ ስለማይ ሀሳቡን ይዤው መጥቻለሁ። ምንድነው እሱ? ፖለቲካና ትዳር ነው። ፖለቲካ ያው ለፖለቲከኞቹ ነው። ነገር ግን ትዳራችንን ሰላም እያጣን ነው ብለው የሚሉ በጣም ብዙ ሺህ ሴቶች አሉ። ምን ያገናኘዋል ፖለቲካና ትዳር ብላችሁ ካላችሁ እንግዲህ የሚጋባ ሰው ወይ እሷ ፖለቲከኛ ነች ወይ እሱ ፖለቲከኛ ነው። ፖለቲከኛ ማለት ዘርፉ ሆኖ እዛ ውስጥ ገብቶ ሳይሆን እንደው ማውራት ስለምንወድ እዚህ ጋር ሽሮ፣ በርበሬ፣ ልጅ ስንት ነገር ክፍተት ሞልቶ እዚህ ጋር ሰውየው ቁጭ ብሎ ከጠዋት እስከ ማታ ፖለቲካ ተንታኝ ሊሆን ይችላል። እሷ ህይወቷ ላይ ያልጨረሰችው ትምህርት፣ ያልቀጠለችው ማስተርሷን፣ ያልቀጠለችው ያልተማረችው ብዙ ትምህርቶች እያሉ፣ ስንት ድክመቶች እያሉባት፣ ልጆቿ እየወደቁ እየተነሱ እየተሰቃዩ ከመንገድ እየወጡ እያየች በማወቅም ባለማወቅ ደግሞ እዚህ እሷ የፖለቲካ ተንታኝ ዘረኝነት ውስጥ detail ቁጭ ያለች ሴት ልትሆን ትችላለች። እና በሁለት ርዕዮተ ዓለም ያለ ሰው ነው በትዳር የሚገባው። ምናልባት ኦሮሞና ትግሬ ሊሆን ይችላል፣ ወላይታና ሀዲያ ሊሆን ይችላል፣ አማራና ኦሮሞ ሊሆን ይችላል። በየትኛውም ዓለም ያሉ ሰዎች አንድ አይነት ብሔር አይደለም አንድ ቦታ የሚጋቡ፣ የተለያዩ ሰዎች ይጋቡና አንድ ሆኖ ይኖራሉ። ምክንያቱም ሰው በሰውነቱ አንድ ስለሆነ፣ የሕያው የእግዚአብሔር ፍጡር ስለሆነ ሰው ዛሬም ዘላለምን መታየት ያለበት ቢታይም ጤናማ የሚሆነው በሰውነቱና በሰውነቱ ብቻ ነው። በተለይ ሰውን አይተነው በሆነ ነገሩ ምንዳኘው ከሆነ በሀብቱ፣ በንብረቱ፣ በዘሩ፣ በቋንቋው እንዲሁ ደግሞ ባለው እውቀት የምንፈርድበት የምንፈርድለት ከሆነ በራሱ ራሱን የቻለ ችግር አለውና አንዳንድ ጊዜ እንግዲህ ትዳር ውስጥ ሆነው የሆነ ነገር ያላቸው ሰዎች አሉ። ስለዛ ነገር አያውቁም። ፖለቲካ ለፖለቲከኞቹ ነው። እኔ እንግዲህ ለምሳሌ እናንተ ውስጥ አንድ የመንግስት መስሪያ ቤት የምትሰራ ሴት ካለች ያቺ ሴት በስራዋ እንድትመጡባት አትፈልግም። የምን ያ ስራ እንጀራዋ ነው። ነጋዴ ቢኖር እዚህ ጋር ያ ሰው ነጋዴ ነው። በንግዱ ማንም እንዲመጣበት አይፈልግም። Already እንጀራው ነው። ራሱ በልቶ ልጆቹን ቤተሰቡን የሚያስተዳድርበት እንጀራ ነው። በዚህ በኩል ደግሞ አንድ የራሱ ድርጅት company ያለው ሰው በ company እንድትመጡበት አይፈልግም። ለምን? በዛ company ራሱንም ቤተሰቡንም ሀገሩን ለመለወጥ ነው የሚሮጠው። ለእኛ ልክም ይሁን አይሁንም። በዛው መጠን ደግሞ ፖለቲከኞችም ምናልባት ማንም ሰው ቢሆን በሚሰራበት እንዲመጡበት አይፈልግም። እኔም አልወደው ለምንድን ነው ብላችሁ ብትሉኝ በቃ እሱ የነሱ ስራ ነው። እኔ በእኔ ስራ ሲገቡ ደስ እንደማይለኝም በሰው ስራ ሲገባ ደስ እንደማይላቸው ስለማቅ አላወራም፣ አላዳምጥም። ፖለቲካ ፍላጎቴም አይደለም፣ interest ኤም አይደለም። እና ምንድን ነው በቤት ውስጥ አንዳንድ ጊዜ እኔ ባልፈልግም እሷ ልትፈልግ ትችላለች። እናንተ ባትፈልጉም ቀኑንም ሙሉ ፖለቲካ ከፍቶ የሚሰማ ሰው ሊኖር ይችላል። እና እኔ የሰማሁትን ስሙ፣ እኔ የበላሁትን ብሉ፣ እኔ ያዳመጥኩትን አዳምጡ የሚል ወንድ ቤት ውስጥ፣ አምባገነን የሆነ ወንድ ቤት ውስጥ ሊኖር ይችላል። ሰውየው እኮ ፖለቲከኛ አይደለም። ነገር ግን በቃ ይሄ ልማዱ ነው የሱ። ሚስት ደግሞ በተቃራኒው መዝሙር የምትወድ፣ ስብከት የምትወድ፣ የእግዚአብሔር ቃል የምትወድ፣ ቁርአን ማንበብ የምትወድ፣ መስማት የምትወድ ሴት ልትሆን ትችላለች። እሱ የሚወደው አለ፣ እሷ የምትወደው አለ። እሱ የሚወደውንም ብቻ ማድረግ ችግር ነው። እሷ የምትወደውንም ብቻ ማድረግ ችግር ነው።
ለምን ብላችሁ ካላችሁ ትዳር የጋራ ህይወት ስለሆነ፣ የግል ህይወት ብቻ ሳይሆን የጋራ ህይወት ስለሆነ እሱን የሚመለከተው አለ፣ እሷን የሚመለከታት አለ፣ እሷን የሚመለከታት አለ፣ እሱን የሚመለከተው አለ። በተለይ ደግሞ አንዳንዴ ምን ይሆናል መሰላችሁ፣ አንዳንድ እንግዲህ ሰው ለምን እንደሚጠጣ ባላቅም መቼም የሚጠጣበት ራሱን የቻለ እንትን አለው።
በትዳር ውስጥ የባልና የሚስት ኃላፊነቶች ምንድን ናቸው? በትዳር ውስጥ ያሉ አለመግባባቶች እንዴት መፍታት ይቻላል? ጥሩ ትዳር የሚባለው ምን አይነት ትዳር ነው? አለመከባበርና አለመደማመጥ እንዴት ሊስተካከል ይችላል? ሶስተኛው ግን በትዳር ውስጥ እንዳይገባ ምን ማድረግ አለብን? በትዳር ውስጥ ያለ አለመተማመን እንዴት ማስተካከል ይቻላል? መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ለምሳሌ አንድ ሰው በግሉ ጠጥቶ በጣም ሞቆት እቤት ሊገባ ይችላል። እቤት ሲገባ የእሱ ስሜት ያ የሞቀው ስሜት ነው። እቤት ያለ ሰው ደግሞ ባለው በ normal ማንነት ነው ያለው። ምናልባት ሀዘን ውስጥ ሊሆን ይችላል። ያ የጠጣ በጣም የጦዘ ሰው ከጭንቅላቱ ወጥቶ የመጣ ሰው ነው። የሆነ ሱስ ውስጥ ገብቷል፣ ወይ ቅሟል፣ ወይ አጭሷል፣ ወይ ደግሞ ጠጥቷል። እቤት ሲመጣ ደግሞ ልጆቹ normal ናቸው፣ ሚስቱ normal ነች፣ ልጆቹ normal ናቸው። Normal የሆነውን ሰው እሱ በሞቀው ስሜቱ እነዛን ይረብሻል። እሱ ስሜቱ ሞቋል። በምን? በመጠጥ፣ በጫት፣ በሲጃራ ሊሆን ይችላል። በተለያዩ አደንዛዥ ነገሮች ሊሆን ይችላል። በቁማር ተበሳጭቶ በቁማር ተደስቶ ሊሆን ይችላል። ቁማርና ትዳር ሌላ ጊዜ ደግሞ እናወራበታለን። አሁን ፖለቲካና ትዳር እንጨርስና እና ምንድነው የሚሆነው? እሱ በሞቀው ስሜቱ የፈለገውን ይከፍታል፣ እንደፈለገው ቤት ውስጥ ይሆናል። በጣም ጉዳዩ አይደለም ስለማ ስለ ሚስቱና ስለ ልጆቹ፣ ወይ ደግሞ እሷ ጉዳዩ አይደለም። ለምን? ስለ ባለቤቷና ስለ ልጆቿ። ለምን? እሷ የተሰማትን ስሜት ብቻ ስለምታዳምጥ፣ የተሰማትን ስሜት ብቻ ስለምታዳምጥ እንጂ እኔ የተሰማኝን እኮ ምናልባት እነሱ ላይሰማቸው ይችላል ብሎ ያሰበ ሰው እቤት ውስጥ ፖለቲካ ከፍቶ ሲል ሚስቴ ይረብሻታል ወይ፣ interest ኡ አላት ወይ፣ ትወዳለች ወይ? አሁን አንዳንዴ ምን ይሆናል መሰላችሁ፣ የእሷን መዝሙር እሱ ያድናንቃል፣ የእሱን ፖለቲካ፣ የእሱን ዘፈን፣ እሱ የሚፈልገውን ነገር በዛ በኩል ከፍቶ ደግሞ እንደ ያያል። በተለይ ደግሞ ምን ያሳስብሃል ወይ ደግሞ ምን ይሰማሃል ብላችሁ ብትሉኝ እዚህ ጋር ሬዲዮ፣ እዛ ጋር ቴሌቪዥን፣ እዛ ጋር ስልክ ይጮኋል፣ እዛ ጋር ልጆች ይጮኋል፣ እዛ ጋር ሚስት ይጮኋል፣ እዛ ጋር ባል ይጮኋል። ቤቱ ጩኸት በጩኸት። ሰው እንግዲህ ቤቱ ገዳም ነው ሊሆንለት የሚገባው። ቤቱ መጸለያ ቤት፣ ማምለኪያ ቤት፣ ፈጣሪን መለመኛ ቤት፣ መስገጃ ነው መሆን ያለበት አይደለ? ቤት በቃ ቤት በዚህ በኩል ዘፈን፣ በዚህ በኩል ጩኸት፣ በዚህ በኩል ሬዲዮ፣ በዚህ በኩል ስልክ ይጮኋል። በቃ እኔ እንዴት ነው የቻሉት እላለሁ። አንዳንድ ቤት ስገባ ይጨንቀኝና ቶሎ እወጣለሁ። ለምን ብላችሁ ብትሉ ጩኸት፣ በጣም ጩኸት። በተለይ ደግሞ ውስጣቸው ጩኸት ያለባቸው ሰዎች ጩኸት ይሰማሉ። ለምንድን ነው ጩኸት የሚሰሙት? የውስጡን ጩኸት መዝጋት የሚፈልጉት በውጭው ጩኸት። የውጭ ጩኸት ልክ ሲሰሙ ለዛ ነው የሆነ ሰዎች ምንድነው የሚያደርጉት? ውስጣቸው ጩኸት አለ። ጩኸታቸውን ለመደበቅ ሊጠጡ ይችላሉ፣ ሊቅሙ ይችላሉ፣ ሊያጨሱ ይችላሉ እንጂ ሱሱ ኖሮባቸው ብቻ አይደለም። ልማዱን ግን መተው ስለማይፈልጉ ስላልቻሉ መተው አይፈልጉም። እኔ እንኳን የዛሬ ስንት ዓመት እኔ ጋር ሲሰራልኝ የነበረ አንድ ልጅ ነበረ እና በቅርብ ሰው ደውሎ ኧረ እባክህን ምከረው አለ። ምን ነው እለዋለሁ። እንዴ እንትን መቃም ጀመረ እኮ አለ። ኧረ እባክህ አዎ። እና ስጠይቀው እንዴት እንደሚቃም አያውቅ፣ ምንድነው መቃም የማያውቅ፣ በቃ ብቻ ሲያደርጉ ስላየ ብቻ ያደርጋል። እና በኋላ በመከራ ነው በመከራ ከዛ ሱስ ውስጥ የወጣው። እና የሆነ ነገር ውስጥ በተለይ አዳዲስ ሱሰኛ ያልሆናችሁ ሰዎች መግባት በጣም ቀላል ነው። በጣም ከባዱ መውጣት ነው። መጠጣት በጣም ቀላል ነው። ከመጠጥ ሱስ መውጣት ግን በጣም ከባድ ነው። ኢትዮጵያ ውስጥ በሚሊዮን የሚቆጠር ሰው ራሱን በመጠጥ በየቀኑ እየገደለ ነው የሚገባው። ለምን? Because of ልማድ habit ኣቸው እንጂ መጠጡን ፈልገውት አይደለም። ጊዜያቸውን waste እያደረጉ ነው። ገንዘባቸው ለምሳሌ በቀን 100 ብር ከሆነ ስንት ነው የሚያጠፋው? በወር 3000 ብር በአመት አባዙት። ከዛ በ10 ዓመት ስትፈቱት በጣም ብዙ ሺህ ገንዘብ ያወጣል። አሁን 100 ብር ነው ያልኳችሁ። 100,000 ብር የማይበቃቸው ሰዎች አሉ። ልክ ሲጋብዙ በታትነው በታትነው የሚመጡ ሰዎች አሉ። እና ምንድን ነው ቤት ውስጥ ስንኖር እኛ የምንፈልገውን ብቻ ሳይሆን አንዳንዴ ከኛ ፍላጎት ውጭ የሆኑ ሰዎች ከኛ ጋር እየኖሩ ነው። ልጆች አይመለከታቸውም ስለ ፖለቲካ፣ እሱ ስለሚያዳምጠው ነገር ስለ ሀገር ጉዳይ አትስሙ አይደለም። በነገራችን ላይ መስማት መብቱ ነው፣ ማንም መደገፍ መብቱ ነው፣ ማንም የፈለገውን ማድረግ ሰው መብቱ ነው፣ የእሱ የግሉ መብት ነው። ነገር ግን ምንድነው ቤት ውስጥ የእኛን ፍላጎት ብቻ የምናዳምጥ ከሆነ በሰላም መኖር አንችልም።
የእኛ ፍላጎት ብቻ ሳይሆን የእሷ ፍላጎት አለ። የእሷ ፍላጎት ብቻ ሳይሆን የእሷ ፍላጎት አለ። ሲገናኙ ምንም አውርተው ሳይጨርሱ ገና ቁጭ ብለው ስለ ዘረኝነት፣ ስለ ፖለቲካ የሚመርጡ አሉ። እኔ ምን አውቃለሁ መሰላችሁ? በቅርብ ትዳር ሊያገቡ ደርሰው በቃ ጫፍ ደርሰው በብሔር ጉዳይ የተጣሉ ሰዎች ያውቃሉ። በሰላም አብረው ኖሮ ደግሞ በሰላም አብረው ኖሮ ብቻ አንደኛው አቀንቃይ ስለሆነ አንደኛው የማይፈለገው ነገር ስለሚያወራ ትዳራቸውን የበተኑ ሰዎች ያውቃሉ። ስለዚህ ምንድነው point ኤ? ፖለቲካና ትዳር ላይ ምንድነው ማስተላለፍ የፈለጋችሁት ካላችሁኝ፣ ይሄ ትላንትና በሰላም ተዋደን ተጋብተን አብረን እየኖርን በመሃል ግን የሆነ የሰውን ቁስል መነካካት፣ አንቺ እንዲህ ነሽ፣ አንተ እንዲህ ነህ፣ እናንተ እንዲህ ናችሁ መባባል ትዳርን ይበትናል። So ተዋደን አንድ ቤት እስከገባን ድረስ የእሷን ማንነት አንተ መቀበል አለብህ፣ የእሱን ማንነት አንቺ መቀበል አለብሽ። ፖለቲከኛ ከሆናችሁ ምናልባት ዘርፋችሁ ራሱ ስለሆነ ችግር የለም። እናንተ ግን ፖለቲከኛ ካልሆናችሁ ፖለቲካው ለፖለቲከኞች ትቶ ራስ ወደ ራስ ወደ ራስ አለም። So በእንደዚህ አይነት ጉዳይ ብዙ ጊዜ ብዙ customer ኦች ብዙ ሴቶችም ቤታችን እያጣን ነው፣ ቤታችን እየፈረሰ ነው፣ ትዳራችን እየፈረሰ ነው። ባለቤቴ መጥቶ ይሄንን ይሰማል፣ በዚህ በኩል ይሄን፣ በዚህ በኩል በዚህ ይሄን ፖለቲካ አልኳችሁ፣ እግር ኳስ እንግዲህ አስቡት። እግር ኳስ በቃ ቢያንስ ለዛ እግር ኳስ interest ያለው ሰው አለ። ሚስት ሊኖራት ይችላል፣ ባል ላይኖረው ይችላል። ባል ላይኖረው ይችላል፣ ሚስት ሊኖራት፣ ሚስት ላይኖራት ባል ሊኖረው ይችላል። ነገር ግን እንዴት ነው balance የምናደርገው? እኔ የተሰማኝም ብቻ ከሆነ እግር ኳሱ ላይ እኔ የሚሰማኝም ብቻ ከሆነ አንዳንዴ በነገራችን ላይ ከኔ በላይ እሱን ይወዳል እንዴ እስከመባል መተቻቸት አለ ቤት ውስጥ። Over ያንን ነገር የዛን ሰው ስሜት ሳይጠብቅ እንደፈለገ ስለሚጮህ እንደፈለገ ስለሚሆን ሰው እቤት ውስጥ ትኖሩ ስለ ፖለቲካም ይሁን ስለ ትዳርም ይሁን ስለ መጠጥም ይሁን ስለ ጓደኛም ይሁን ስለ ስራም ይሁን እናንተን ያ ነገር እንደነካ ያችን ሚስት ላይነካ ይችላል። አንቺን እንደነካ ባለቤትሽን ደግሞ ላይነካ ይችላል። ስለዚህ ትንሽ balance ማድረግ፣ የእናንተን ስሜት ብቻ የምታየው ከሆነ፣ የእናንተን ስሜት ብቻ የምታዳምጡ ከሆነ፣ የእናንተን comfort ብቻ የምታዩ ከሆነ እኔ 100% እርግጠኛ ነኝ ቤታችሁን እያፈረሳችሁ ነው የምትሄዱት። ቤት ደግሞ በጣም በትንሽ ነገር ነው የሚፈርሰው። በጣም ቀላሉ ማፍረስ ነው፣ በጣም ከባዱ ደግሞ መገንባት ነው። እኔ በአንድ text የተለያዩ ሰዎች ያውቃለሁ። 20 ዓመት በዚህ አጋጣሚ by the way እንግዲህ ትዳርን ከሚያፈርሱ ትልቅ ነገሮች አንዱ ትዳር ላይ መማገጥ ነው። በአንድ text ሰላም ማሬ ናፈከኝ ብላ ጽፋ በቃ ሁሉን ነገር ጨርሻለሁ ከዚህ በኋላ አልኖርም ብሎ ትዳሩን ፈቷል። የ20 ምናምን ዓመት ትዳሩን አንድ text አይቶባት ለአንዴና ለመጨረሻ ጊዜ ሚስቱን ፈቷል። ሚስትም እባክህን እኔ ክብርህን ጠብቅና ኖር፣ አንድ ቀን ስለ cheating የሆነ ነገር የተወራበት ቀን የደረስኩበት ቀን ግን አንድ ቀን እዚህ ቤት ውስጥ አላድርም፣ አንድ ቀን እዚህ ቤት ውስጥ ፍቅር የነሳኸኝ ቀን፣ እኔን መናቅ የጀመርክ ቀን አልኖርም ብላ አስጠንቅቃ በትንሽ ቀን አንድ ቀን የሆነ ነገር ስታይበት ቤቷን ጥላ ወጥታ ታውቃለች። She's right፣ በጣም 100% ልክ ናት። አንድ ቤት ውስጥ መኖር የሚቻለው ፍቅር እስካለ ብቻ ነው። እሱም አንድ ቤት ውስጥ መኖር የሚችለው ፍቅር እስካለ ብቻ ነው። በነገር የምትነዛነዝ በጣም ሰላም የማትሰጥ ረፍት የማትሰጥ ሴት ከሆነች እንዴት ነው ከእሷ ጋር የሚኖረው? ሰላም የማትሰጥ የማታመሰግን በቃ ውጭ ሁል ጊዜ ወደኋላ እየተመለሰች በነገር ሰው የምትበላ ሴት ጋር እንዴት ነው መኖር የሚቻለው? ምግቡን ቢበላም እንኳን ከውስጥ የሚበላ ነገር አብሮ እየበላ ስለሆነ መኖር አይችልም። አንድ ሴት ለባለቤቷ ሰላም ልትሰጥ ይገባል። መቼ ምን መናገር እንዳለባት ማወቅ መቻል አለባት። ትዕግስተኛ ከሆነች፣ አስተዋይ ከሆነች፣ ቤቷን የምትወድ፣ ትዳሯን የምትወድ፣ እግዚአብሔርን የምትፈራ በተለይ ከሆነች እኔ አንደበቷ በጣም የተገራ ነው። ልክ የተቃኘ ሙዚቃ መሳሪያ ካልተቃኘ ጥሩ ድምፅ አያሰማም። ማንነቷ የተቃኘ ሴት ለባሏም ረፍት ነች፣ ለራሷም ረፍት ነች። ወንድም በዛው መጠን እሱን የሚረብሸውን ነገር ብቻ አይደለም የሚያስበው፣ ሚስቱንም የሚረብሸው ነገር ተጠንቅቆ እያንዳንዱን ይተዋል። እንደዚህ አይነት ወንዶች በጣም ጠንቃቃ ናቸው። ቤታቸውን የሚወዱ፣ ቤታቸውን የሚያከብሩ፣ ቤታቸውን የሚፈልጉ ሰዎች ናቸው። አለበለዛ እኔ ምን አውቃለሁ መሰላችሁ፣ በ68 ዓመቱ በትዳሩ ላይ ማግጦ የስንት ዓመት ዋጋ የከፈለ በመጦሪያ ሰዓት ጌታዬ ተብሎ የልጅ ልጅ አይቶ በሚኖርበት ዘመን ላይ ሚስቱ አልፈልግም ብላ ፈተዋል። ባለቀ ሰዓት በተለይ አሁንም እድሜያችሁ ከፍ ከፍ ያለ ሰዎች ምናልባት ከ40 በላይ ሆናችሁ ወንዶች ካላችሁ በጣም ሲበዛ ሲበዛ የዚህ ዘመን ትዳር እንደ ድሮ ዘመን ትዳር አይደለም። በጣም ሰልችቷቸዋል የዚህ ዘመን ሴቶች፣ ወንዱም ሰልችቶታል። ለምን? Environmental affect አለ እንደምነግራችሁ፣ ማህበራዊ ተጽዕኖ አለ፣ ጊዜው አለ፣ ኑሮ ውድነቱ አለ፣ ልጅ ማሳደጉ አለ፣ ድካም አለ፣ ጫና አለ። ሰው ሆድ የባሰው ሰው ጋር ነው የምትኖረው። ሆድ የባሰው ሰው ጋር ነው የምትኖረው። ሰበብ ነው የሚፈልገው፣ ሰበብ ነው የምትፈልገው እንጂ አጉድለህባት አይደለም፣ አጉድሎብሽ አይደለም። ስለዚህ በተቻላችሁ መጠን በተለይ እድሜያችሁ ትንሽ ከፍ ያለ በትዳር የቆያችሁ ሰዎች ለትዳራችሁ ትንሽ ተጠንቀቁ። እናንተ careless እንደምትሆኑለት አይደለም። በጣም ብዙ ሺህ ሰዎች እንግዲህ እኛ ምስክር ነን። ዘርፉ አጠገብ ቅርብ ያለ ሰው ያውቃል። የሚነግራችሁ ደግሞ ለጥንቃቄ ነው፣ እንድትፈሩ እንድትጨነቁ አይደለም። ሴቶችም ሆድ ከባሰው ወንዶች ጋር እንደምትኖሩ እንድታውቁ ነው። ወንዶችም ደግሞ ሆድ ከባሳት ሴት ጋር፣ ብዙ ጫና ያለባት ማረፍ ያልቻለች ሴት ጋር ምን ይጠበቅባል? ቁጭ ብለህ ሚስት መስማት። በነገራችን አማካሪ ቢሮ ብትመጣ ሌላ ነገር አይመክርም። የትኛውም አማካሪ ጋር ሂዱ፣ የሚመክራቸው አንድ ነገር፣ እሱ ምንድን ነው? ሚስትህን ስማት፣ ይሄ እንደዚህ አስተካክል፣ ባለቤትሽን ስሚው፣ ይሄ እንደዚህ አስተካክል። ሌላ ምንም ነገር ሊነግርሽ የፈለገ ውጭ ሀገርም ሀገር ውስጥም ተማከሩ፣ ሲነግሯችሁ ያንተን ድክመት የሚስትን ድክመት ከዛ እንዴት እንደምታስተካክል። እናንተ ግን አማካሪ ሽማግሌ ማንም ቤታችሁ እንዳይገባ የምትፈልጉ ከሆነ ሚስትህን አዳምጣት፣ የምትችለውን አድርግ። ሴት ልጅ ናት፣ እንክብካቤ ትፈልጋለች፣ ሴክስ ትፈልጋለች፣ treatment ትፈልጋለች፣ ስጦታ ትፈልጋለች፣ መደነቅ ትፈልጋለች፣ የቃላት ስድብ አትፈልግም፣ እየተረገመች መኖር አትፈልግም። ምንም ትሁን ሙስሊምም ትሁን ክርስቲያንም ትሁን እየተረገመች መኖር የምትፈልግ ሴት የለችም። በተቻለ መጠን የሰለቻት ቀን ከቤቷ ትወጣለች። ይሄ 100% እርግጠኛ፣ የሰለቻት ቀን ከዛ ቤት ትወጣለች እና እንክብካቤ ትፈልጋለች፣ ስጦታ ትፈልጋለች፣ ገንዘብ የጋራ እንዲሆን ትፈልጋለች፣ ለነገ safe መሆኗን ማረጋገጥ ትፈልጋለች፣ ነፃነት ትፈልጋለች፣ ሴክስ ትፈልጋለች። እንደፈለገ በተለይ በነገራችን እኔ ወንድ ብዬ አልጠራው መቼም ሚስቱን አስቀምጦ ሚስቱን ለብቻ አስተኝቶ ለብቻ የሚተኛ ወንድ እኔ ወንድ ብዬ አልጠራው። ወንድ by the way ቀጣይ ጊዜ ጽፍላችኋለሁ። ወንድን ወንድ የሚያሰኙት ባህሪዎች አሉ። ይህ ዝም ብሎ በስመ ወንድ ወንድ ብቻ ሳይሆን ወንድ የሚያስብለው በቃ ወንድ የሚባለው አንድ ጀግና ኢትዮጵያዊ ምን አይነት ባህሪ ያለው ነው። እነሱ ባህሪ ያላቸው ወንዶች አሉ። ዛሬ ድረስ ቤታቸው safe። ሴትም ሴት የሚያሰኛት ነገር አለ። በጣም ነገረኛ፣ በጣም ተሳዳቢ፣ በጣም ኃይለኛ፣ ስሜቷን የማትቆጣጠር፣ አትንካኝ፣ አትየኝ፣ አትናገረኝ ብላ አምባገነን የምትሆን ሴት መጀመሪያ ራሷን ነው የምታቆሽሸው። ከዛ ቀጥሎ ባለቤቷን ልጆቿን ነው የምታቆሽሸው። ከዛ በኋላ ራሷን አይደለም የምታጣው፣ ባለቤቷንም ልጆቿንም ነው የምታጣው። በጣም አስተዋይ smart ሴት፣ በጣም እንደ በሳል የምታስብ ሴት ግን በጣም በእርግጠኝነት እግሯን እንኳን እየሳመ ቢያኖራትም የሚገባት ሴት ናት። ብስለት ያላት ሴት በተለይ ሴትም ይሄን ባህሪ በጣም እንትን ይሄን ባህሪ develop ለማድረግ ከሞከረች በእርግጠኝነት ተወዳጅና ተፈቃሪ ናት። So ፖለቲካና ትዳር በሚል ውስጥ እንግዲህ በጣም ወደ ሰፋ ወዳለ ነገር ሄዶብናል። በተቻለ መጠን የእናንተ ስሜት የዛ ሰው ስሜት፣ ከዛ ውጭ ደግሞ ለመጋባት እያሰባችሁ ሁልጊዜ ዘር ሀሳብ የሚሆንባችሁ ሰዎች ኦሮሞ ሆነ ኦሮሞ ስላገባ ብቻ ጥሩ ትዳር አይኖርም። ትዳር የሚሰጠው እግዚአብሔር ነው። ትግሬ ሆኖ ትግሬ መርጦ ስላገባ ስላይሆንም፣ አማራ መርጦ አማራ ስላገባ የሚመራረጡ ሰዎች አሉ። ግን ትዳራቸውን ፈተዋል። ከ5 ዓመት ከ10 ዓመት በኋላ መርጠ ስላገባ እግዚአብሔር ሆይ ያንተ ፈቃድ የትኛው ነው? የትኛዋን ነው የሰጠኸኝ? ከየትም ከጋምቤላም ትብላ ከወለጋም ከመቀሌም ከየትም ጥምጣ ሰውን በሰውነቱ ብቻ። ከዛ በኋላ እባክህን ማንን ነው የሰጠኝ? እሷ ነው። አዎ። ከዛ በጸጋ መቀበል፣ ቤተሰቦቿን እንደ ራስ ቤተሰብ ማይ፣ ቤተሰቦቹ እንደ ራስ ቤተሰብ ማይ፣ የራሷን ቤተሰብ እንደ ወርቅ አይታ የእሱን ቤተሰብ የምታጣጥል፣ የራሱን ቤተሰብ እንደ ወርቅ አይቶ የእሷን ቤተሰብ የሚያጣጥል፣ የእሱን እናት ጠብ እርግፍ እያለላት የእሷን እናት ዞር ብሎ ማያይ፣ ይሄ ትዳር ሊሆን አይችልም። በእርግጠኝነት ነው የምነግራችሁ። በጣም በጣም ሲበዛ በደንብ አስቡበት። ምንድን ነው የምታስቡበት? በጣም በእርግጠኝነት ይሄ ተመራርጦ መጋባት ቢሆን ኖሮ ተመራርጦ ተጋብቶ ዛሬ አይፋቱም ነበር። እስከ 30 20 ዓመት ኖሮ እግዚአብሔርም አያጸናላችሁም። ለምን መሰላችሁ? ልብና ኩላሊትን ያውቃል። ከቻላችሁ ሰው በነገራችን ላይ የሚያውቃትን ቢያገባ እኮ እናቷን አይተህ ልጅቷን አግባ እኮ ነው። መመራረጥ እኮ ችግር የለውም። አንድ የመቀሌ ሴት ባለቤቷ መቀሌ የምታውቀው ቢሆን ምን ችግር አለ? ምንም ችግር የለውም። ይሄ ዘረኝነት አይደለም። ነገር ግን በጣም ወደው ፈልገው እጭ ብሎ መናናቅ እሱ በራሱ ችግር አለው። ከዛ ውጪ በትዳር ውስጥ አንዱ የአንዱን ፍላጎት አለማክበር በራሱ ችግር አለ። የአንዱን ብሔር አለማክበር በራሱ ችግር አለ። የአንዱን ቤተሰብ አለማክበር በራሱ ችግር አለ። ተዋዶ ተፈቃቅሮ ተሳስቦ መኖር ግን ደስ ይላል ወይ? በጣም 100%። ስለዚህ በተቻላችሁ መጠን ቤታችሁ ስለ ዘረኝነት ማውራት ትታችሁ ስለ ፍቅራችሁ፣ ስለ ትዳራችሁ፣ ስለ ሀብታችሁ፣ ስለ ልጆቻችሁ፣ ስለ ራሳችሁ። ልጆቻችን እኮ ባለቤቴ ጥለውን ይሄዳሉ፣ እኔና አንቺ ነው አብረን የምንቀረው፣ የኔ አበባ፣ የኔ ማር፣ የኔ ፍቅር ብሎ አንገቷን ሲስማት እኮ በቃ አለቀ ነገሩ። እሷም እኮ ጌታ የምኖረው እኮ ላንተ ነው፣ አባቴ የምኖረው ላንተ ነው ብትለው ጨረሰች። ጠዋትና ማታ ግን ክትፎውንም ነገሩንም ጎን ለጎን የምታስኬድ ከሆነች ግን ትንሽ ትቆያለች። ከዛ በኋላ ግን ቤቷን ማፍረሷ አይቀርም እና በተቻለ መጠን ጥበበኛ ሴት ደግሞ ቤቷን ታድናለች ይላል ጠቢቡ ሰለሞን። በጣም አመሰግናለሁ። የሆነ ነገር እንደተማራችሁበት ተስፋ አደርጋለሁ። ገና በጣም በሺዎች የሚቆጠሩ ሀሳቦች እናነሳለን። እናንተ ሀሳብ አስተያየት ካላችሁ አስቀምጡልን። Comment ላይ የምትጽፉልን በቲክቶክም፣ በዩቲዩብም፣ በኢንስታግራምም፣ በየትኛውም ቦታ በፌስቡክ page ኣችን ላይም በተለያየ ቦታ የምትጽፉልንን comment ኦች ሰብሰብ አድርገን መልስ እንሰጣለን። እናንተ ከእናንተ የሚጠበቀው ይህን ዩቲዩብ ቻናል ለቤተሰብ፣ ለዘመድ፣ ለጓደኛ share ማድረግ፣ comment ካላችሁ comment ላይ ሀሳብ አስተያየቶቻችሁን ማስቀመጥ ነው። እንግዲህ ምናልባት comment ላይ የምታበረታቱኝ፣ የምትደግፉኝ፣ በርታ፣ ጠንክር፣ ከጎንህ ነን ብላችሁ comment የምትጽፉ ሰዎች በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። በጣም ሰላም ጤና ይስጥልኝ። ላላገባችሁ ደግሞ መልካም ትዳር እግዚአብሔር ይስጥልኝ። የምንጊዜም ጸሎቴ ነው። ስለ ብርታታችሁ በርታ ስለምትሉኝ፣ እግዚአብሔር ይባርክ ስለምትሉኝ፣ ሙስሊም ክርስቲያኖች ለሁላችሁም እኩል ክብር አለኝ። ሰውን የማየው እኔ በሰውነቱ ነው። በጣም አከብራችኋለሁ፣ በጣም ወዳችኋለሁ። እግዚአብሔር ያክብርልኝ። ስለ comment ኦቻችሁ፣ ስለ ሀሳቦቻችሁ፣ ለሌሎችም share ስለምታደርጉልኝ ነገር ሁሉ ምስጋናዬ ከልብ ነው። ቤታችሁን ትዳራችሁን መታደግ ደግሞ ከፈለጋችሁ ወደ መልህቅ መደወል ነው። 09774050 ጀርመን፣ አሜሪካ፣ ካናዳ፣ አውስትራሊያ፣ ውጭ ሀገር እንዲሁ ሳውዲ አረቢያ፣ የትም ሀገር ሆናችሁ ደግሞ በኦንላይን ስለ ትዳሬ ማወቅ እፈልጋለሁ የምትሉ ያገባችሁ ሰዎች፣ አይ ከጋብቻ በፊት ደግሞ ቅድመ ጋብቻ ራሴን ማወቅ እፈልጋለሁ፣ ራሴን ማሳደግ እፈልጋለሁ፣ ራሴን መምራት እፈልጋለሁ መጀመሪያ የምትሉ ካላችሁ ይሄን ስልክ ተጠቀሙበት። 09774050 ደውሉ። አንዳንድ ነገሮች ከፈለጋችሁ ደግሞ በጣም የሚገርም መጽሐፍ አለ። መጽሐፉ የትዳር ሐኪም ነው። መጽሐፉንም ውሰዱ። እንግዲህ ሐምሌ 1 የነበረው ስልጠና ወደ ሐምሌ 15 ትንሽ ገፋ አድርገነዋል። በተለያየ ብዙ ምክንያት ምናልባት ያልተመዘገባችሁ ባልና ሚስቶች ካላችሁ ቀድማችሁ ተመዝገቡ። ይሄ ለባልና ሚስቶች ነው። ቀጣይ ደግሞ ያላገቡ ሴቶች ትዳር እንዴት ማግኘት ይችላሉ፣ ትዳር ምንድን ነው፣ ቅድመ ጋብቻ፣ የተለያዩ ስልጠናዎች እንሰጣለን። እሱን ቀድማችሁ እሱንም እንድትመዘገቡ ነው። አመሰግናለሁ። በጣም መልካም ጊዜ።